فداك أبي وأمي يا رسول الله.
فداك أبي وأمي يا رسول.
ታደርጉት ያ ነገር የእውነት ብትለፉለት፣ ብትኖሩለት፣ ያላችሁን ሁሉ ብትሰጡለት በእናንተ ህይወት ውስጥ የሚመጣ መልካም ነገር ሁሉ አውቃ ነው የመጣችሁ። አንድ በሉ። ሁለተኛ ደግሞ ብዙ ጊዜ መሆን የማትፈልጉት፣ መስራት የማትፈልጉት፣ ማድረግ የማትፈልጉት ነገር አለ አይደለ? ራሳችሁም ላይ ደስ የማይላችሁ፣ ሰው ላይ ሲያደርጉትም ደስ የማይላችሁ የሆነ ባህሪ አለ አይደለ? ክፋት የሚባል ነገር። ያ ክፋት የሆነ ስሜት ባህሪ አውቃ ነው የመጣችሁ። በቃ ክፉዋንና ወንጀሏን መጥፎ ነገሯን እንድታውቅ ተደርጋ ነው የመጣችሁ። እቺ ነፍስ ደግሞ እነኚህን ነገሮች መልካሙን እየሰራች ነው፣ ጥሩውን እየሰራች ነው የሚለውን ነገር ለመለየት ወይንም ደግሞ አሁን የኔ ነፍስ የትኛውን እየሰራች ነው፣ በምን አይነት ሁኔታ ላይ ነው ያለችው የሚለውን ለመለየት ደግሞ ነፍስ ሶስት ባህሪ አላት። ነፍስ ሶስት ባህሪ አላት። አንደኛ እና የመጨረሻዋ ምንድነች? በመጥፎ የምታዘዋ ነች። በመጥፎ ነው የምታዘው። ሁል ጊዜ ውስጧ ላይ ያለውን መስራት የምትችለውን ወንጀሏን፣ ፉጁሯን፣ ያ መጥፎ ነገሯን መስራት የምትችለውን ነገር ወደዛ ነው ሁሌ የምታዛችሁ፣ ሁሌ የምትስባችሁ ወደዛ ነው። ይሄ አንድ የነፍስ ባህሪዋ። እሺ፣ አሁን እናንተ ያላችሁበትን ቦታ እዚህ ጋር ራሳችሁ መፈተሽ ትችላላችሁ። ግልጽ ነው አይደለ? አቅም ተሰጥቷችኋል። በነፍስ ሲሰጣችሁ አቅም ነበራት። አቅሙ አንድ መስራት የምትችለው መጥፎ ነገር ነው። ሁለተኛው መስራት የምትችለው መልካም ነገር ነው። አሁን እናንተ ስኬታማ የምትሆኑት መቼ ነው? በየ24 ሰዓታችሁ ከመጥፎ ነገሩ ጥሩ ነገሩን እየሰራችሁ መሄድ ነው። ምክንያቱም መጥፎውንም ውስጣችሁ ያውቀዋል፣ ጥሩንም ውስጣችሁ ያውቀዋል። ጥሩውን ስትሰሩ መንፈሳዊ እርካታ ታገኛላችሁ። መጥፎውን ስትሰሩ ደግሞ ምንድነው? እቺ አንደኛ ሶስተኛ ያልናት የነፍስ ባህሪዋ ወደ መጥፎ ነገር ነው የምታዛችሁ በተደጋጋሚ። ምክንያቱም ፊል የምታደርገው የሚሰማት ስሜት አሁን ላይ ያላት ባህሪ ያ ስለሆነ ወደዛኛው ባህሪዋ ነው የምትጎትታችሁ ማለት ነው። ተግባባን? ልክ መጥፎ ጓደኛ ያለው ሰው ወደ መጥፎ ነገር፣ እሱ ጥሩ ነበር አይደለ? ጥሩ ነበርሽ፣ መጥፎ ጓደኛ ከገጠመሽ ምንድን ነው የምትሆኙ? ወደዛ ወደ መጥፎ ነገር ነው ያቺ መጥፎ ጓደኛ የምትጎትትሽ። ልክ እንደዛ ሁሉ ከዚህ በፊት የሰራሻቸው ነገሮች ልብሽን አጥቁሮት ከነበረ፣ ውስጥሽ ላይ ያለው የወንጀለኝነት ስሜት ከሆነ፣ የጥፋተኝነት ስሜት ከሆነ፣ መልካም ያለመሆን ከሆነ፣ ጥሩ ያልሆነ ስነ ምግባር ከሆነ ያላችሁ፣ ያቺኛዋ የነፍስ ባህሪ ወደዛ ትጎተታላችሁ ማለት ነው። ሁለተኛ ደግሞ ምንድን ነች? ሁለተኛ ደግሞ ነፍሷን ራሷን ወቃሽ ነፍስ ነች። መልካም ነገር ትሰራላችሁ፣ ተግባባን። ለምን አሳነሳችሁት ብላ ትወቅሳችኋለች። መጥፎ ነገር ስትሰሩ በቃ ጥሩ ናችሁ እኮ፣ በተደጋጋሚ የምትሰሩት ነገር መልካም ነገር ነው፣ ግን የሆነ ሰዓት መጥፎ ነገር ውስጥ ትገባላችሁ። አሁን ራሳችሁን ትወቅሳላችሁ ማለት ነው። ራሷን ትወቅሳለች ያች ነፍስ። ስለዚህ አሁን ምንድነው ይሄኛው ሁለተኛው ከሶስተኛው ይሻላል። ቅድም ካልኳችሁ የነፍስ ባህሪ ይሻላል። ራሳችሁን ትወቅሳላችሁ፣ ትመለሳላችሁ። እንዴት ይሄንን አደርጋለሁ? ይሄ መጥፎ ነው፣ ከፈጣሪ ጋር ያጣላል፣ ይሄ ውሸት ነው፣ ይሄ አታላይነት ነው፣ ይሄ አስመሳይነት ነው፣ ይሄ መልካም አይደለም እያላችሁ ራሳችሁን ትወቅሳላችሁ። ራሳችሁን ስትወቅሱ ትመለሳላችሁ። ነገም ትወድቃላችሁ፣ ትነሳላችሁ፣ ትወቅሳላችሁ። ይሄ ሁለተኛው ባህሪ። ሶስተኛው ባህሪ ደግሞ የተረጋጋች በጌታዋ ላይ እንትን የሆነች የተማመነች የተረጋጋች የነፍስ ባህሪ። የመጀመሪያው አንደኛው ምርጡ ነፍስ የምትባለዋ ማለት ነው። ያ የነፍስ ባህሪ ነው። ይሄ እስኪመጣ ድረስ ራሳችሁ ላይ መስራት መቻል አለባችሁ ማለት ነው። ለምን ውስጣችሁ ላይ መልካም መስራት የምትችሉት ነገር አለ፣ መስራት የምትችሉት ደግሞ ምን አለ? መጥፎ ነገር አለ። ስለዚህ አሁን ከሁለቱ የቱ ነው እናንተ ጋር ስኬታማ የሚያደርጋችሁ? መስራት የምትችሉት መልካም ነገር ነው። ያንን መልካም ነገር እየሰራችሁ ምን ማድረግ አለባችሁ? የሚቀጥለውን ህይወታችሁን ማሳመር መቻል አለባችሁ። መልካም። አሁን እዚህ ላይ እንንተራስና አንድ ሰው መልካም ነው የሚባለው ወይንም ደግሞ የተሻለ ህይወት ለመምራት ምን ማድረግ አለበት፣ ወይንም ምን አይነት ሰው መሆን መቻል አለበት፣ ምን አይነት ባህሪዎች ሊኖሩት ይገባል፣ ምን አይነት ነገሮች ሊይዝ ይገባል በውስጡ የሚሉትን አንድ አራት አምስት point ኦችን እናያለን ዛሬ። ከቻላችሁ ጻፉት፣ ካልቻላችሁ ሌታችሁ ትላንት የነበረው ማንነታችሁን መቀየር እንድትችሉ፣ መስራት እንድትችሉ፣ እዛ ላይ ችግሮቻችሁ እንድትፈቱ ማለት ነው። ትላንት የነበረው ማለት ወደኋላ ተመልሳችሁ እዛ ትኖራላችሁ ማለት ሳይሆን ትላንትና የተፈጠሩ ችግሮች ግን ዛሬን እንዳትኖሩ የወደፊታችሁን ማቀድ እንዳትችሉና መጓዝ እንዳትችሉ፣ ከፈጣሪያችሁ ጋር ጥሩ እንዳትሆኑ፣ ከቤተሰቦቻችሁ ጋር ጥሩ እንዳትሆኑ የሚያደርጋችሁ ማንነታችሁን የምታስተካክሉበትን ሀሳብ ነው ዛሬ የምናነሳው። ምን እንደምታደርጉ ነው የምነግራችሁ። ስለዚህ አሁን በዙሪያችሁ ያሉ አብዛኞቹ፣ ጥቂቶቹ ለእናንተ መልካም የሚያስቡ፣ ከራሳቸው በላይ ለእናንተ የሚኖሩ፣ ለእናንተ የሚደክሙ ናቸው። በተለይ ቤተሰቦች ከትላንት ጀምሮ እስከ ዛሬ የኖሩት ህይወት ይናገራልና ማለት ነው። ግን አሁን ላይ በዙሪያችሁ ያሉ አብዛኞቹ ሰዎች ራስ ወዳድ ናቸው። ለምንድን ነው ራስ ወዳድ ናቸው የምንለው? አብዛኞቹ ለራሳቸው ማድረግ የሚፈልጉት ወይንም ደግሞ ማግኘት የሚፈልጉት ወይንም መኖር የሚፈልጉት ወይንም የህልማቸው ህይወት አለ። ያንን የህልማቸውን ህይወት መኖር ስለሚፈልጉ አሁን የእናንተን ፍላጎትና የእነሱን እኩል ለማስኬድ፣ በተለይ ደግሞ የእኛ ሀገር ሰዎች ማለት ነው። ምክንያቱም አብዛኞቻችን ለራሳችን የሚበቃ አቅም እንኳን የለንም፣ አይደለም ለሰዎች ልንተርፍ ማለት ነው። ተግባባን? በእውነታው ዓለም እሱ ነው። ነገር ግን አብዛኞቻችሁ ምን እያደረጋችሁ ነው? ከራሳችሁ ጎሮሮ ነጥቃችሁ ሌሎች የታመሙ ሰዎች ሲኖሩ ለነሱ እየሰጣችሁ ነው። ሌሎች የተቸገሩ ሰዎች ሲኖሩ ለነሱ እየሰጣችሁ ነው። ብዙ ነገር እያደረጋችሁ ነው። አዎ መስዋዕትነት እየከፈላችሁ ነው። አዎ ኢትዮጵያን ቀጥ አድርጋችሁ ይዛችኋል። የኢትዮጵያን ኢኮኖሚ ቀጥ አድርጋችሁ ይዛችኋል። ለዛ ምስጋና ይገባችኋል። በእኔ በራሴ በኩል አመሰግናችኋለሁ። ምክንያቱም የኢትዮጵያ የኢኮኖሚ ዋልታ ቢታይ በዚህ ሰዓት በውጪ የሚኖሩ ሰዎች ናቸው ቀጥ አድርገው ሀገራችንን የያዙት። በተለይ ደግሞ አረብ ሀገር የሚኖሩ ሰዎች የእናንተ እያደረጋችሁ ያላችሁት፣ ለሀገር እየጨመራችሁ ያላችሁት impact መዋጮ በጣም ትልቅ ቦታ አለ። በጣም ትልቅ አለ። በጣም ትልቅ ቦታ። ይሄንን ደግሞ ማየት ከፈለጋችሁ አሁን ያለውን የድርሃምና የሪያል፣ የዲናር፣ የ black market ዋጋ ማየት ትችላላችሁ። በጣም ቀላል ነው ያንን ለመናገር ማለት ነው። ዝርዝር ያስፈልገዋል፣ እሱን እንመጣበታለን። አሁን በዙሪያችሁ ያሉ ሰዎች አብዛኞቹ ራስ ወዳድ ናቸው። ምክንያቱም ለራሳቸው የሚያስፈልጋቸው ማግኘት ስላለባቸው። ያ ማለት ክፉ ናቸው ማለት አይደለም። ነገር ግን አሁን እናንተ የሚያስፈልጋችሁ ነገር አለ። ምንድነው እሱ? እናንተ በህይወታችሁ የሚያስፈልጋችሁ ነገር እንዴት አድርጋችሁ እናንተ ራሳችሁን መገንባት የምትችሉበት፣ መልካምነታችሁን ማቆየት የምትችሉበት። ይኸውላችሁ ራሳችሁ ጋር የምታበዟቸውን ሰዎች ነው እየነገርኳችሁ ያለሁት። አሁን እነኛ የምታበዟቸው ሰዎች ራስ ወዳድ የሆኑ ሰዎች ሳይሆን ለራሳቸው መኖር የሚፈልጉ፣ ሌሎችንም ማኖር የሚችሉ፣ በተለይ ባለ ራዕዮች፣ ህልመኞች ለራሳቸው ነው መኖር የሚፈልጉት። የራሳቸውን ፍላጎት ነው የሚያሳድዱት። የራሳቸውን ምኞት ነው የሚያሳድዱት። ነገር ግን ባለ ራዕዮች ከራሳቸው አልፈው ስለ ሌሎች ህይወት ነው የሚጨነቁት። የሚኖሩት ሌሎች ሰዎች ህይወት ላይ ለመጨመር ነው። በዛ ውስጥ ግን የራሳቸውን ህይወት ይኖራሉ። ስለዚህ አሁን ምንድን ነው፣ አብዛኞቹ በእናንተ መሀል ያሉ ሰዎች፣ በእናንተ ዙሪያ ያሉ ሰዎች ራስ ወዳድ ናቸው። ስለዚህ አሁን እነኚህ ራስ ወዳድ ሰዎች ማን እንደሆኑ መለየት መቻል አለባችሁ። አንድ። ሁለተኛ ደግሞ ባለ ራዕዮችን ወይንም ደግሞ በራሳቸው ህይወት ዙሪያ ሌሎች ሰዎች እንዲኖሩ የሚፈልጉ ምን አይነት ሰዎች ናቸው ባህሪያቸው? አንደኛ ከቻሉ ከቻሉ እየሞቱ ሌሎችን ያኖራሉ። ተግባባን? ወይንም እየሞቱ እነሱ ሌሎችን ያድናሉ። ካልቻሉ ካልቻሉ ደግሞ እነሱ እየኖሩ ሌሎችን ያኖራሉ ማለት ነው። ምን ማለት ነው? አይጎዱም ሌሎች ሰዎች። ለሌሎች ሰዎች መልካም ነው የሚመኙት። ለሌሎች ሰዎች መልካም ነው ማድረግ የሚፈልጉት። ስለዚህ አሁን ምንድን ነው፣ ምን መማር አለባችሁ ማለት ነው? እነኚህን ሰዎች በዙሪያችሁ ማብዛት መማር መቻል አለባችሁ። ይሄ ትምህርት ይፈልጋል ራሱ። እንዴት አድርጋችሁ በዙሪያችሁ እነኚህን ሰዎች ማብዛት ትችላላችሁ? እንዴት አድርጋችሁ በዙሪያችሁ እነኚህን ሰዎች መያዝ ትችላላችሁ? እንዴት አድርጋችሁ እነኚህን ሰዎች ከራሳችሁ ጋር ማኖር ትችላላችሁ ነው። እዚህ ጋር ምናልባት አንዳንድ ሰዎች መልካም የሆኑ ሰዎችን ወደ ራሳችሁ ለማምጣት እናንተ የሆነ game ተጫዋች ወይንም ደግሞ የሆነ አስመሳይ እንድትሆኑ ወይንም ደግሞ የተለያየ ማንነት እንዲኖራችሁ ሊመክሯችሁ ይችላሉ። ያ የማይሰራ ጉዳይ ነው። የሚሰራው እንዴት ነው? እናንተ ያንን የተማራችሁትን ነገር ትሆኑታላችሁ፣ ከዛ ትኖሩታላችሁ። የምትኖሩትን ማንነት አይነት ሰዎች ናቸው በእናንተ ዙሪያ የሚመጡት። ለዛ ነው እነኛን ሰዎች ማብዛቱን መማሩ ያስፈለገው። ለምን? እናንተ እነኛን ሰዎች ለማብዛት ስታስቡ እነኛ ሰዎች የሚኖራቸውን አይነት ማንነት ሊኖራችሁ ይገባል። ያኔ ራሳችሁን ትሆናላችሁ ማለት ነው። ስለዚህ አሁን ሁለት ነገር አለው በውስጡ። አንደኛ ራሳችሁን ትቀርጻላችሁ በሚያስፈልገው ደረጃ፣ ሁለተኛ ደግሞ እነኛ በዙሪያችሁ መሆን ያለባቸው ሰዎች እነኛ ናቸው። ይሄ ለምን ይጠቅማችኋል? ህይወትን በቀላሉ እንዴት አድርጋችሁ ከሰዎች ጋር መኗኗር ትችላላችሁ? ለእናንተ መኖር የሚችሉ ሰዎች ማን ናቸው? እናንተ ደግሞ ህልመኛ ብቻ ሳይሆን ባለ ራዕይም ሆናችሁ መኖር ትችላላችሁ። ለምን ሲባል አላማችሁ ወደ ምድር የመጣችሁበት ምክንያት አንዳችሁ አንዳችሁን እየረዳችሁ እያገዛችሁ በህይወት ላይ ተባብረን እቺን ዓለም አጭር የህይወት ታሪክን አስመዝግበን አሻራችንን አሳርፈን ነገ የምንጠራበትን ነገ የምንታወስበትን legacy አሳርፈን ከዚች ምድር ላይ ደግሞ የእኛ ነሲባችንን የሚያስፈልገንን ነገር አንስተን እንድናልፍ ነው የመጣ ነው። በዛ ውስጥ ግን ምንድነው እያንዳንዱ እንቅስቃሴያችን ፈጣሪን በመፍራት ውስጥ ፈጣሪን በመገዛት ውስጥ ያልፋል ማለት ነው። ስለዚህ አሁን በአጭሩ ምንድነው የህይወታችሁ አቅጣጫን ስትለውጡ ይሄ ማንነት እናንተ ጋር ሊኖር ይገባል። በዙሪያችሁ ያሉ ሰዎች አብዛኞቹ ራስ ወዳድ ስለሆኑ እነኚህ ሰዎችም ልክ በእናንተ ደረጃ መቀረጽም ስላለባቸው እናንተ ደግሞ አሁን ላይ የሚያስፈልጋችሁን ሰዎች በዙሪያችሁ ታበዛላችሁ። ስለዚህ በዙሪያችሁ ማብዛት ያለባችሁን ሰዎች እንዴት ማብዛት እንዳለባችሁ መማር መቻል አለባችሁ። ይሄንን ደግሞ መማር የምትችሉት በምንድን ነው? ቆም ብላችሁ ራሳችሁን በማየት፣ ቆም ብላችሁ እኔ ምን አይነት ሰው ነኝ፣ የሚያስፈልገኝ ሰው ምን አይነት ሰው ነው፣ ያ በዙሪያ የሚመጣው ሰው ምን አይነት ሰው ነው መሆን ያለበት። ምክንያቱም ቅድም ብያችኋለሁ፣ ምንድን ነው በነፍሳችሁ ውስጥ ያለው መልካም ነገር መውጣት የሚችለው እናንተ ብቻ ስለሰራችሁበት ሳይሆን በዙሪያችሁ ያሉ ሰዎች በእናንተ ህይወት ውስጥ የጨመሩትም ነገር ስለሚጠቅም ነው። እዛ ጋር የእነሱ ማስተዋጽኦ ስላለበት ነው። እናንተ ብቻችሁን እዚህ አልደረሳችሁም፣ ከዚህም በኋላ ብቻችሁን አትሄዱም ማለት ነው ወደፊት። ይሄ ነው አንደኛው። ሁለተኛው ደግሞ የሆነ ቀን የሆነ ጊዜ ይመጣል ራሳችሁን መከላከል የሚጠበቅባችሁ። ሁለተኛው ሀሳብ ይሄ ነው። የሆነ ጊዜ ይመጣል ራሳችሁን መከላከል የሚጠበቅባችሁ። ራሳችሁን የምትከላከሉባቸው ነገሮች ሁለት ቦታዎች ናቸው። አንደኛ እዚህ ምድር ላይ ነው። ሁለተኛ ደግሞ ከዚህ ምድር ካለፋችሁ በኋላ አፈር ውስጥ በተኛችሁ ጊዜ ነው። አሁን በቀላሉ እዚህ ጋር ያለውን ነገር እናውራ፣ እዛ ጋር ላለው ይጠቅማችኋል። እንዴት አድርጋችሁ ነው ራሳችሁን መከላከል የምትችሉት? የሆነ ቀን ራሳችሁን defend ማድረግ ሲጠበቅባችሁ፣ የሆነ ራሳችሁን መከላከል አስፈላጊ ሆኖ ሲገኝ፣ ተግባባን። ራሳችሁን መከላከል ማለት ምን ማለት ነው? እናንተ የማትፈልጓቸው ወደ እናንተ ህይወት የሚመጡ ነገሮች አሉ። የሆነ ቀን ደግሞ ነገሮች ከእናንተ እውቀት በላይ፣ ከእናንተ አቅም በላይ፣ ከእናንተ ማስተዋል በላይ፣ ከእናንተ መመልከት በላይ፣ ከእናንተ የኑሮ አቅም በላይ ሆነው ይመጡባችኋል። ያኔ እንዴት አድርጋችሁ ነው ነገሮችን የምትዋጉት? እንዴት አድርጋችሁ ነው ከእነኛ ነገሮች ጋር fight የምታደርጉት? ምክንያቱም አንዳንድ ህይወት በራሷ fight ውስጥ ትከታችኋለች። በቃ ተዋጊ እንድትሆኑ፣ ተደባዳቢ እንድትሆኑ ከህይወት ጋር እኮ ነው ታስገድዳችኋለች። ለምን መሰላችሁ? ራስን መከላከል አለመቻላችሁ ድክመት ተደርጎ ስለሚቆጠር ማለት ነው በዚህ ማህበረሰብ ውስጥ አንድ በሉ። ሁለተኛ ደግሞ ራስን መከላከል ያለመቻላችሁ ለሌላ ተጨማሪ ወጪ፣ ለተጨማሪ አደጋ፣ ለተጨማሪ ማልቀስ፣ ለተጨማሪ የህይወት መዛባት ስለሚዳርጋችሁ ማለት ነው። ስለዚህ ራሳችሁን እንዴት አድርጋችሁ ነው የምትከላከሉት? ግልጽ ነው። የምትከላከሉት ማለት አሁን ላይ ጤነኛ ናችሁ፣ የሆነ ሰዓት ላይ ጤና ታጣላችሁ። በተለይ አረብ ሀገር ያላችሁ እህቶች በደንብ አዳምጡኝ አደራችሁን። ለሰው እየኖራችሁ ያላችሁ ሰዎች፣ አሁን ላይ ገንዘባችሁን ለሆኑ ሰዎች ብቻ የምታደርጉ ሰዎች፣ ጊዜያችሁን ሸጣችሁ የምትኖሩ ሰዎች፣ አስተሳሰባችሁ የሌሎች ሰዎች አስተሳሰብ የሆነ ሰዎች፣ ሃይማኖታችሁን የምትኖሩት የሆኑ ሰዎች እንደዚህ ነው ስላሏችሁ ብቻ የምትኖሩ ሰዎች፣ በቂ እውቀት የሌላችሁ ሰዎች፣ አሁን ላይ ጊዜያችሁን የማትጠቀሙ ሰዎች፣ አሁን ላይ ቤተሰቦቻችሁ ጋር ያለው ግንኙነት ያላማረ ሰዎች፣ ህይወት የሆነ ሰዓት ላይ ራሳችሁን መከላከል ትጠይቃችኋለች። ከፍተኛ ግብግብ ውስጥ ትገባላችሁ የሆነ ሰዓት ላይ። ስለዚህ አሁን ለዛ ራሳችሁን ማዘጋጀት መቻል አለባችሁ ማለት ነው። ግዴታ የሆነ ሰዓት ላይ እቺ ህይወት የምትጠይቃችሁ ነገር አለች። ራሳችሁን መከላከል ሊያስፈልጋችሁ ይችላል። ራሳችሁ ጋር ራሳችሁ ካልቆማችሁ ማን ይቆምላችኋል? ማን ይመጣላችኋል? ማንም ይመጣላችሁ ሰው የለም።
ራሳችሁ ናችሁ ለራሳችሁ መቆም መቻል ያለባችሁ። ያ ቀን መጥቶ ከህይወት ጋር ከመጋጨታችሁ በፊት ምን እንደምታደርጉ ልንገራችሁ። አንደኛ፣ ከ24 ሰዓታችሁ ውስጥ 90 ደቂቃ መድቡ። 90 ደቂቃ ህይወት መታ የሆነ ቀን የሆነ ዱብዳ ወርዶባችሁ እዛ ጋር መጋፈጥ ከመጀመራችሁ በፊት አሁን ራሳችሁን መከላከል መቻል አለባችሁ። ለዛ ምን ያስፈልጋል? በቀን 90 ደቂቃ መድቡ። ለምን? ራሳችሁን የምታዘጋጁበት። አንድ ሀገር ከሌላ ሀገር ጋር ጦርነት የምትገጥም ከሆነ እኮ ዝም ብላ ተነስታ ምን አትልም፣ አትጣላም አይደለም? እስከዛ ድረስ ወታደሮቿን በበቂ ደረጃ ታዘጋጃለች፣ በሚያስፈልገው ሁኔታ ማለት ነው። አሁን እናንተ የሆነ ቀን ህይወት ጋር ከራሳችሁ ጋር ከሌሎች ሰዎች ጋር ልትጋጩ ትችላላችሁ። በህይወት ውስጥ ውጣ ውረዶች ሊበዙባችሁ ይችላሉ። ለዛ ምን ማድረግ አለባችሁ? አንደኛ 90 ደቂቃ ከ24 ሰዓታችሁ ላይ መድቡ። 90 ደቂቃ። ያ 90 ደቂቃ ምንድን ነው የሚያደርግላችሁ? አንደኛ የሚያስፈልጋችሁን ትምህርት ትወስዱበታላችሁ። ሁለተኛ ቁጭ ብላችሁ 20 ደቂቃ 30 ደቂቃ ራሳችሁን ታዳምጣላችሁ፣ ታስተነትናላችሁ። በቂ የሆነ ነገር ኖሯችሁ ትወጣላችሁ። ለምን መሰላችሁ ይሄንን ያልኳችሁ? በተለይ ትላንትና እንዴት አድርገን ሀገራችን ገብተን ቢዝነስ እንስራ፣ ከዚህ ሀገር ስንገባ ምን ቢዝነስ እንስራ፣ ምን አይነት ትምህርት እንማር ምናምን ብላችሁ የጠየቃችሁ ሰዎች አሉ። አሁን ቢዝነሱ ጋር ሄዳችሁ ከመግባታችሁ በፊት፣ ሄዳችሁ የሆነ ትምህርት ከመጀመራችሁ በፊት፣ ሄዳችሁ የሆነ ትዳር ከመጀመራችሁ በፊት፣ አሁን ካላችሁበት ቦታ ተነስታችሁ ከመውጣታችሁ በፊት አሁን ያላችሁበት ቦታ ራሳችሁን የምታዘጋጁበት ቦታ ነው። ምክንያቱም ምን ብያችኋለሁ ትላንትና? አሁን ካላችሁበት ቦታ ጀምሩ፣ አሁን ባላችሁ አቅም ጀምሩ፣ አሁን ባላችሁ እውቀት ወይንም የህይወት experience ልምዳችሁ ጀምሩ ብያለሁ። ለዛ አሁን የተሻለ ማንነት እንዲኖራችሁ ከፈለጋችሁ ዝም ብላችሁ አሁን ስለጨነቃችሁ ብቻ፣ አሁን ያላችሁበት ቦታ ላይ ስለከፋችሁ ብቻ፣ ገንዘብ ከኪሳችሁ ስለጎደለ ብቻ የሆነ ሰው አንስቶ እንደዚህ የሆነ መልአክ መጥቶ አውጥቷችሁ የሆነ ቦታ እንዲወስዳችሁ አትፈልጉ። ምንድነው ማድረግ ያለባችሁ? ለራሳችሁ አሁን ራሳችሁን ማዘጋጀት አለባችሁ። ልክ እንደ ወታደር ማለት ነው። ራሳችሁን መቀመም አለባችሁ። ለምን ተነስታችሁ አሁን ካላችሁበት ቦታ እዛኛው ቦታ ስትሄዱ ወይንም መሄድ የምትፈልጉበት ቦታ ሲያደርሷችሁ ምን መሆን የለባችሁ? እዛ ከሄዳችሁ በኋላ ግራ መጋባት የለባችሁ። ለምን የሆነ ቦታ ስትገቡ እውቀት የሚጠይቅ ነገር ሊመጣ ይችላል። ለምሳሌ እዚህ ቲክቶክ ላይ ጥያቄ ልጠይቃችሁ። እዚህ ቲክቶክ ላይ እዚህ ውስጥ ያላችሁ ኢትዮጵያኖች ናችሁ ሁላችሁ። ለምሳሌ ስለ ሃይማኖታችሁ የሆነ ነገር ተነስቶ ስለ ሃይማኖታችሁ አፋችሁ ሞልታችሁ የሆነ አንድ ነገር ተናግራችሁ ሰውን ለማሳመን አልቸገራችሁም? እንባችሁ አልመጣም? ስለ ሃይማኖታችሁ ቀላሉን ነገር ልንገራችሁ። እዚህ ሰሞኑ ላይ እየተካሄደ ያለን ነገር ለምንድን ነው ያ ይሆን? አሁን ይሄ አሁን በዚህ ሰዓት fight ላይ ናችሁ፣ ውጊያ ላይ ናችሁ ማለት ነው። ምክንያቱም ራሳችሁን መከላከል እየጠየቃችሁ ነው። መናገር ያለባችሁን ነገር መናገር ችላችኋል፣ አልተናገራችሁም። መናገር የምትፈልጉትን ነገር ገልጻችኋል፣ አልገለጻችሁም። በህይወታችሁ አሰሪያችሁ የሆነ ነገር ሲላችሁ መልስ መስጠት ትፈልጋላችሁ፣ ራሳችሁን መከላከል ትፈልጋላችሁ። አፋችሁ ይተሳሰርባችኋል፣ የምትናገሩትን ታጣላችሁ፣ ብልህነት ይጠማችኋል። ለምን? ራሳችሁን መከላከል ስለማትችሉ። ስለዚህ እንዴት አድርጌ ራሴን መከላከል አለብኝ ብላችሁ የሆነ ነገር ወደ ህይወታችሁ ከመምጣቱ በፊት ቆም ብላችሁ አስባችሁ ታውቃላችሁ? አብዛኞቻችን አናውቅም አይደለ? ግራ ገብቶናል። ስለዚህ አሁን ለዚህ ራሳችሁን መከላከል መቻል አለባችሁ። ለምን? አንደኛ እናንተ ለሌሎች ሰዎች መንገር ያልቻላችሁት ነገር፣ ራሳችሁን በዛ ነገር መከላከል ያልቻላችሁት ነገር ምን ያሳያል? እናንተ ውስጥ እንደሌለ ጎደሎ እንደሆነ ያሳያል። በተለይ በተለይ ለሰው ማስተላለፍ የማትችሉት እውቀት እናንተ ውስጥ ጎደሎ ነው። የፈለገ ያንን እውቀት ከዚህ በፊት ሸምድዱት ምናምን ምናምን፣ ግን ወስዳችሁ ሰውን ለማስተማር ወይ ለዛ ሰው ለማስተላለፍ የማትችሉ ከሆነ እናንተ ውስጥ ያ ነገር ጎደሎ ነው። ስለዚህ አሁን በብዙ መንገድ ለምሳሌ ባል አግብተሽ ባልሽ ስለ ሃይማኖትሽ ስለማታውቂ ተግባባን፣ ያኔ ነገ ንስሐ እገባለሁ ነገ ወደ ፈጣሪ እመለሳለሁ ብሎ ያችን ቀን ለማለፍ የሆነች ነገር ለማድረግ ሊይዝሽ ይችላል። ገንዘብሽን መስጠት ሳትፈልጊ በግድ ሊቀበልሽ ይችላል። ሴት ለባሏ እኮ እንደዚህ መሆን አለባት ብሎ ለምን? ራስሽ የምትከላከይበት እውቀት ስለሌለሽ፣ ራስህን የምትከላከልበት እውቀት ስለሌለ ሰዎች ያጠቁሃል። ስለ ቢዝነስ ብትጀምሩ፣ ስለ ሂሳብ ስራ ባታውቁ ገቢዎች ይመጡና ምን ያደርጋሉ? ጉቦ ይጠይቋቸዋል። 50,000 ልቀጣሽ ነው፣ ካልሆነ ክፈይ ይሉሻል። 50,000 ከመቀጣት ለእነሱ 20,000 ትሰጫለሽ። ምናልባት እኮ ከህግ አኳያ ብታውቂ፣ ህጉን ብታውቂው፣ ያ የህጉን ብታነቢው ኖሮ እዛ ጋር ሄደሽ ምን አይሆንም ነበረ፣ 50,000 ሳይሆን 2,000 ምናምን የምትቀጪ ይሆን ነበር። ስለዚህ አሁን 18,000 ኪሳራ ገባሽ። ጉቦ ራሱን የቻለ ሌላ ጣጣ አለው። እንደገና ደግሞ 18,000 ሌላ ኪሳራ ገባሽ። ብትያዢ ደግሞ እስር ቤት ነው። ከሃይማኖት አኳያ ክልክል ነው። ብዙ ነገር አለው። ስለዚህ አሁን ምንድን ነው ህይወት የሆነ ሰዓት ላይ ለ fight ወይንም ለሆነ ራሳችሁን ለመከላከል ትጠይቃችኋለች። ያ ቀን ይዛችሁ የምትወጡት ነገር ከሌለ፣ የምታዘጋጁት ነገር ከሌለ፣ አሁን ራሳችሁን የምታዘጋጁበትን መንገድ እየነገርኳችሁ 90 ደቂቃ መድቡ በቀን። ያ 90 ደቂቃ የምትማሩበት፣ የምታስተነትኑበት፣ ራሳችሁን ቁጭ ብላችሁ የምታናግሩበት ነው። Okay፣ ይሄ 90 ደቂቃ ደግሞ ምን መሆን አለበት? ሁለተኛ ለዛ ለ90 ደቂቃ በየቀኑ ስልጠና የሚሰጣችሁ፣ እዛ ነገር ላይ የሚያማክራችሁ፣ ለዛ ራሳችሁን ለመከላከል ብቁ የሚያደርጋችሁ አሰልጣኝ ወይ አስተማሪ መቅጠር አለባችሁ። የሃይማኖት እውቀት ከሆነ የሃይማኖት እውቀት የሚሰጣችሁ፣ እኔ እንደምሰጣችሁ አይነት ሀሳብ ከሆነ እኔ እንደምሰጣችሁ አይነት ሀሳብ የሚሰጣችሁ፣ ስለ ሂሳብ ስለ accounting ስለሆነ ስለዛ የሚያሳውቃችሁ፣ ስለ ኢንተርኔት ከሆነ ስለ ኢንተርኔት የሚያሳውቃችሁ፣ ህይወታችሁ ላይ የሆነ ቀን ራሳችሁን ለመከላከል የምትጠየቁበት ይሄ ምድር ላይ ሳላችሁ ነው። ይሄ ምድር ላይ ሳላችሁ ነው። እዛ ቀብር የሚባለው ዓለም ስትተኙ ደግሞ ራሳችሁን እንደ ሃይማኖታችሁ ጠይቁ። ግን የሆነ ቀን አይቀርም እዛኛው ዓለም ውስጥ መግባታችሁ። ምክንያቱም እስከዛሬ የሞቱ ሰዎች ቀብር ውስጥ ናቸው። እዛ ቀብር ውስጥ ደግሞ የራሱ ዓለም የራሱ ህይወት አለው። ያንን ህይወት እየኖሩ ነው። እዛ ህይወት ላይ ራሳቸውን ከነገራቶች መከላከል የሚችሉበት ማንነት ሊኖራቸው ይገባል። እዛ ይዘውት የሚገቡት ማለት ነው። ለዛ ራሳችሁን ማዘጋጀት አለባችሁ። አሁን አብዛኛው ሰው ልክ በቃ መልካም መሆን፣ ከፈጣሪ ጋር ጥሩ መሆን፣ ጥሩ ሰው ሆኖ መሞት የሚመስለው የሆነች ደቂቃ ብቻ በቀን ውስጥ 5 ጊዜ ወይ 6 ጊዜ ወይ 10 ጊዜ ብቻ ከፈጣሪው ጋር ምናምን የሆነች ነገር እሱም ከልቡ ሳይሆን የሚያደርጋት ነገር አይደለም። 24 ሰዓት በዛ ውስጥ ማለፍ አለባችሁ። ምርጡ የእናንተ ማንነት፣ ምርጡ ራሳችሁን በህይወታችሁ የሚመጡባችሁን ነገር የምትከላከሉበት ማንነት ያ ነው። ስለዚህ ደሞዝ ታገኛላችሁ፣ ቅጠሩ አሰልጣኝ። መክፈል አትችሉም፣ ሌላ ብዙ ወጪ ያለባችሁ YouTube አለ። እያንዳንዱ ነገር YouTube ላይ አለ። አሁን ላይ ኢንተርኔት በእጃችሁ ላይ አለ። እያንዳንዱ ነገር YouTube ላይ አለ። እኔ ማወራው ነገር YouTube ላይ አለ፣ ይደርሳችኋል። እዚህ ጋር አለ፣ እኔ አለው፣ ሌሎች ሰዎች አሉ የሚያወሩ። ስለምትፈልጉት ነገር እንዳለ YouTube ላይ አለ። አረብኛ ነው የምትችሉት በአረብኛ አለ። እንግሊዝኛ ነው የምትችሉት በእንግሊዝኛ አለ። አማርኛ ነው የምትችሉት በአማርኛ አለ። የሌለውን ነገር እንኳን እናመጣለን። እናንተ ብቻ ለዛ ዝግጁ ሁኑ። ከዛስ በኋላ ሶስተኛው point ምንድነው? ለ3 ወር ሳታቋርጡ አድርጉት። ራሳችሁን በህይወት ውስጥ ለመከላከል የሚጠቅማችሁን ነገር ይሄ በቃ አስፈላጊ ነው። ራሳችሁን ለመከላከል የሚያስፈልጋችሁ እናንተ ናችሁ የምታውቁት። በምን ላይ ነው? ስለ ቢዝነስ ውስጥ የምትገቡ ከሆነ ህግ ማወቅ አለባችሁ። የሰው ሀገር የምትኖሩ ከሆነ ህግ ማወቅ አለባችሁ። ትዳር ውስጥ የምትገቡ ከሆነ ትዳር ምንድን ነው ማወቅ መቻል አለባችሁ። ከፈጣሪያችሁ ጋር ባለው ግንኙነት ምንድን ነው ያለው ነገር፣ እንዴት ነው እኔና ፈጣሪ መሀል ያለው ህይወት ጥሩ የሚሆነው? ፈጣሪ ያወረደውን መጽሐፍ ከሀ እስከ ፐ ማወቅ መቻል አለባችሁ። ምክንያቱም ፈጣሪ በዳይ ስላልሆነ ሁሉ ነገር ግልጽና positive ሆኖ ተቀምጧል። Negative ነገር ሰራችሁ፣ አሉታዊ ነገር ይሄው፣ ጥሩ ነገር ሰራችሁ ይሄው፣ ሁሉ ነገር አለ እዛ ጋር። ስለዚህ በዛ መልክ ራሳችሁን አዘጋጁ። 90 ደቂቃ አሰልጣኝ ቅጠሩ ወይንም ከ YouTube ተማሩ። ሶስተኛ ለ3 ወር አድርጉት፣ ቢያንስ ማለት ነው። ቢያንስ ለ3 ወር በደንብ አድርጋችሁ ያንን ነገር በተከታታይ በሳምንት እረፍት ያስፈልጋል ምናምን የሚባል ነገር የለም። ሰባቱንም ቀን 90 90 ደቂቃ፣ ግን በ90 ደቂቃ ውስጥ በሳምንት 3 ቀን ስለ ሃይማኖት ልትማሩ ትችላላችሁ። በሳምንት 3 ቀን ስለ ቢዝነስ ልትማሩ ትችላላችሁ። ራሳችሁን በዛ መልክ እያዘጋጃችሁ ሂዱ።
ከዛ ቁርጠኝነት ያስፈልጋል ለ30 ቀን ማለት ነው። ያኔ ምን ትሆናላችሁ? ሁሉንም ያስፈልጋችሁን መሰረታዊ የህይወት ነገር ትማራላችሁ ማለት ነው። ሁለተኛው ይሄ ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ምንድን ነው? በህይወት ውስጥ ሚና መጫወት እንዴት እንደሚቻል መማር መቻል አለባችሁ። እንዴት ነው ሚና የምትጫወቱት? ቢዝነሳችሁ ላይ የእናንተ ሚና ምንድን ነው? የእናንተ ቦታ ምንድን ነው? በቤተሰብ ውስጥ የእናንተ ሚና ምንድን ነው? ተግባባን? በሃይማኖት ውስጥ የእናንተ ሚና ምንድን ነው? በማህበረሰብ ውስጥ የእናንተ ሚና ምንድን ነው? የእናንተ ምንድን ነው? እናንተ የምትጫወቱት ሚና ምንድን ነው? ተግባባን አይደለ? በአጠቃላይ እዚህ ምድር ላይ የእናንተ ሚና ምንድን ነው? ያን ማወቅ መቻል አለባችሁ። የእናንተን ሚና የእናንተን ቦታ ካወቃችሁት ቲክቶክ ላይ የማይሆን ነገር ይዛችሁ አትምጡ። የኔ ሚና ይሄ ነው፣ አዎ። የአከሌ ሚና ይሄ ነው፣ አዎ። ሚናውን ቦታውን ካወቀ ሰው ምን አይነት ሚና መጫወት ይችላል? ያንን ካወቀ እንዴት አድርጎ ህይወትን መምራት እንዳለበት ይገባዋል። ለምን መሰላችሁ? ሰዎች ስለ ህይወታችሁ እያንዳንዱን ነገር ያውቁታል። ሰዎች ስለ ህይወታችሁ እያንዳንዱን ነገር ያውቁታል። እዚህ ጋር በተለይ ቲክቶክ ላይ ያላችሁ ሰዎች ልንገራችሁ እባካችሁ፣ በተለይ በተለይ ብዙ follower ያላችሁ ትልቅ ስራ እንሰራለን የምትሉ ሰዎች ልንገራችሁ፣ በህይወት ውስጥ ወይንም ደግሞ የሆነ ቦታ ላይ ስትገቡ የእናንተ ሚና ምን እንደሆነ ለዩ። መጀመሪያ እንዴት ሚናችሁን መጫወት እንዳለባችሁ ተማሩ፣ ይግባችሁ። ለምን ካላችሁኝ የእናንተ ሚና የእናንተ role ምን እንደሆነ ካወቃችሁ መልካም ነገር ትሰራላችሁ። አብዛኛውን ሰው የሚገባውን መልካም ነገር እንዲደርሰው ታደርጋላችሁ። ያለዛ ብዙ ታጎላላችሁ፣ ራሳችሁንም ለአደጋ ታጋልጣላችሁ። እንደዚህ ነው ነገሩ። ልንገራችሁ፣ ይኸውላችሁ ሰዎች ከእናንተ ኋላ አርፈው አይቀመጡም። እናንተ በምትሰሩት ስራ ላይ እናንተ የምታደርጉት ነገር ሌሎች የማይፈልጉት ሰዎች አሉ። በሃይማኖታችሁ ሊሆን ይችላል፣ በቤተሰባችሁ ዙሪያ ሊሆን ይችላል፣ በትዳራችሁ ላይ ሊሆን ይችላል፣ በሌሎችም መንገድ ማለት ነው። የሰዎች ሰይጣኖችም የጋኔን ሰይጣኖችም ሁለቱም አይፈልጉትም። የማይፈልጉት ሰዎች አሉ። እናንተ የምታደርጉትን ነገር በምታደርጉት ነገር ላይ እናንተ በምትጫወቱት ሚና ውስጥ ምንድነው ህይወታችሁን በሚስጥር ነው መምራት መቻል ያለባችሁ። ራሳችሁን ክፍት ባደረጋችሁ ቁጥር ችግሮችን ወደ ራሳችሁ እየጠራችሁ ነው። እንዴት እንደሆነ ልንገራችሁ። ለምሳሌ ቲክቶክ ላይ ትመጡና የሆነ ነገር ትሰራላችሁ። ትልቅ ነገር እኮ ነው ለሰዎች የሚጠቅም ምናምን። ከዛ እንደገና ደግሞ ጓደኛሽ የሆነ ልብስ ስጦታ ትሰጥሻለች። ይዘሽው ትመጪና ቲክቶክ ላይ አከሊት እንትን ሰጠችኝ፣ surprise አደረገችኝ፣ አመስግኑልኝ። ምን እየሰጠሽ ነው መሰለሽ? መረጃ እየሰጠሽ ነው። ምን እያልሽ? እኔ አከሊት ነኝ፣ ቲክቶክ ላይ ወጥቼ እንደዚህ የምሰራው ሰው ነኝ፣ እንደዚህ አይነት ቦታ ላይ ምድር አንቀጥቅጥ ስራ ሰራለሁ። ነገር ግን ደግሞ እዚህ ጋር ጓደኞች አሉኝ። Okay፣ ስለዚህ ስለ አንቺ እኔ በቀላሉ በጓደኛሽ የተነሳ ማወቅ እችላለሁ ማለት ነው። መረጃሽን በርካሽ እየሸጥሽው ነው። አየሽ፣ የህይወት ሚናሽን አላወቅሽም፣ የህይወት ሚናህን አላወቅ። ቲክቶክ ላይ የቤታችሁንም ጉዳይ፣ የትዳራችሁንም ጉዳይ፣ የጓደኞቻችሁንም ጉዳይ እያንዳንዱን 24 ሰዓት የምታደርጉትን ነገር የምትፖስቱ ከሆነ እናንተ ምን አይደላችሁም፣ ሰዎች ውስጥ ለውጥ ለማምጣት ብቁ አይደላችሁ። አስረግጬ እነግራችኋለሁ። ለምን ካላችሁኝ ሰዎች ስለ እናንተ በቂ ነገር ካወቁ መቼና እንዴት እናንተን መጣል እንዳለባቸው፣ እንዴት አድርገው እናንተን ከቦታው ማስለቀቅ እንዳለባቸው በቀላሉ ይገባቸዋል። ሂዱ እና አሜሪካ ጋር ሂዱ፣ ሌሎች ሀገሮች ላይ የእኛ ጠላት ናቸው ያሏቸውን ሰዎች እኮ በጓደኞቻቸው ነው የሚያጠቋቸው፣ በትዳራቸው ነው የሚያጠቋቸው። መጀመሪያም ነው የሚያደርጉት ስለ እነሱ በቂ መረጃ ነው የሚሰበስቡት። ተግባባን? መጀመሪያ ምን ያደርጋሉ? ሚናቸው ምንድን ነው? የእነሱ role play የሚያደርጉት role ምንድን ነው? እዛ ነገር ውስጥ እነሱ ማይወዱት እንቅስቃሴ ውስጥ ምንድን ነው ብለው ይጠይቃሉ። ከዛ ይሄ ነው። ከዛስ በኋላ አሀ ይሄ ከሆነ ይሄን ነገራቸውን ማስቆም የምንችልበት ደካማ ጎናቸው ምንድን ነው? ትዳሩ ነው፣ ትዳሯ ነው፣ ጓደኛዋ ነች፣ አከሊት ነች።
ጓደኛሽን እኔ ቀርቤ ስጠይቃት ጓደኛሽ just አንቺን እኔ surprise ላደርግሽ ነው ይመስላት ያለውን ነገር ዝርግፍ ታደርጋለች። በዚህ ሰዓት እዚህ ትሄዳለች፣ በዚህ ሰዓት ትተኛለች፣ ሌላዋ ጓደኛዋ እንደዚህ ነች፣ እናት አባቷ እዚህ ነው ያሉት ብላ ያለውን ነገር ሁሉ ዘርዝራ ትነግረኛለች። ያለውን ነገር ዘርዝሮ ይነግረኛል። ያኔ እናንተ እዛ ትልቅ ፕሮጀክት ውስጥ ያላችሁ ሚና ትልቅ ነበረ። አሁን እናንተ ስትቀነሱ ከዛ ነገር ውስጥ ያ ስትሰሩለት የነበረው ፕሮጀክት በሙሉ ባለራዕይ የሆናችሁ ያላችሁበት በሙሉ አመድ ሊሆን ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? ሚስጥራዊ ህይወት መምራት መቻል አለባችሁ። ለዚህ ደግሞ ምን ማድረግ አለባችሁ ወይም ደግሞ ማወቅ ያለባችሁ ነገር አንደኛ ምን share እንደምታደርጉ ለሰዎች ምን ማካፈል እንዳለባችሁ ማወቅ አለባችሁ። አንደኛ ጻፉት፣ ምን ማካፈል እንዳለባችሁ። እሺ፣ ለሰዎች ምን ማካፈል እንዳለባችሁ ማወቅ አለባችሁ። ሁለተኛ ለማን ነው የማካፍለው ብላችሁ ራሳችሁን መጠየቅና ያንን ማወቅ አለባችሁ። ሁለተኛ ለምን ማካፈል የምትፈልጉት ነገር ምንድን ነው የማካፍለው የምትሉት ነገር ያ የ share የምታደርጉት ነገር ማጋ ይደርሳል። ለምን መሰላችሁ? ያልገባችሁ ነገር አለ። ያልገባችሁ ነገር አለ። Double standard የሚጫወቱ ሰዎች አሉ። ሁለት ምላስ በአንድ ራስ ያላቸው ሰዎች እዚህ ጋር ሲያወሩ በጣም ብፁዕ ናቸው፣ በጣም መልካም ሰው ናቸው፣ በጣም በቃ cool ናቸው። እያንዳንዱ ነገር ላይ ፊት ለፊት የሚያወሩት ሌላ ነው። ከጀርባ ግን group ከፍተው ማይሆን ነገር አድርገው በተለያየ የህይወት አቅጣጫችሁ ማንም ሁኑ እዚህ ውስጥ ያላችሁ፣ እኔ ስለ ግለሰብ ነው እያወራ ያለው፣ ስለሆነ ቡድን ስለምናምን አይደለም። የግለሰብ ህይወታችሁ ላይ እንዴት አድርጋችሁ ማሸነፍ እንዳለባችሁ ነው እየነገርኳችሁ ያለሁት። እሺ፣ በየትኛውም ህይወታችሁ እዚህ ፊት ለፊት ሌላ ፊት ያላቸው ከጀርባ ሌላ ፊት ያላቸው ሰዎች አሉ። ለእነኛ ሰዎች እንዴት አድርጋችሁ ምን ማካፈል እንዳለባችሁ ማወቅ አለባችሁ። ያለዛ የምታካፍሏቸው ነገር እያንዳንዱ ነገር ዛሬ ቡና ስትጠጡ ዳቦ ቆርሳችሁ ካሳያችሁ የት እንደዋላችሁ ያውቃሉ። ምን እንዳደረጋችሁ፣ ከማን ጋር እንደዋላችሁ፣ ምን አይነት ግንኙነት እንዳላችሁ፣ ምን እንዳደረጋችሁ። ይሄንን ፊት ለፊት አታውጡት። አንድ በሉ። ሁለተኛ ለማን ነው share የማደርገው? የእናንተ audience ማን ነው ያንን ነገር ማየት ያለበት? ቡና እንደጠጣችሁ ምናምን ምናምን share ማድረግ ያለባችሁ ለጓደኞቻችሁ ከሆነ እዛው ቴሌግራም ላይ ምናምን ላይ ጨርሱት፣ አታምጡት ቲክቶክ ላይ፣ ዩቱብ ላይ። ዩቱብ መስሪያ ከፈለጋችሁ ሌላ idea ተጠቀሙ። በተለይ በተለይ ትላልቅ ፕሮጀክት ላይ ሰዎችን የምትመሩ ለምን መሰላችሁ? ለእናንተ ብቻ ብዬ አይደለም። ማህበረሰብን ይዛችሁ ገደል ትገባላችሁ። ሙሉ ሀገርን ይዛችሁ ገደል ልትገቡ ትችላላችሁ። ጦርነት የሚቀሰቅስ ስራ ልትሰሩ ትችላላችሁ። እናንተ ስለ ራሳችሁ በሰጣችሁት መረጃ ሌሎችን ሰዎች ልታስጨፈጭፉ ትችላላችሁ። ስለዚህ በጣም ተጠንቀቁ እንደዚህ አይነት ነገሮች ላይ። በግል ህይወታችሁ ላይም ይሄ ምን ያደርጋል? ሚስጥራዊ የሆነ ህይወትን እንዳትመሩ ያደርጋችኋል። ያለዛ ለአደጋ ያጋልጣችኋል ማለት ነው። ስለዚህ ለማን share እንደምታደርጉ ሀሳባችሁ እንደምታካፍሉ ማወቅ አለባችሁ። ሌላኛው ደግሞ መቼ ነው ይሄን ነገር ማካፈል ያለብኝ? ያ የምታካፍሉት ነገር በተለይ በተለይ ቲክቶክ ላይ እና ዩቱብ ላይ በሃይማኖት ጉዳይ፣ በዘር ጉዳይ፣ በሆነ ጉዳይ ነገሮች በተጧጧፉበት ሰዓት ላይ የግለሰቦችን ጉዳይ ይዛችሁ አትምጡ። የእናንተን የግል ጉዳያችሁን ይዛችሁ አትምጡ። በተለይ በተለይ ለምሳሌ አሁን ትላንት ማታ የሆነ ቤት ላይ በሆነ ጉዳይ ላይ ሲከራከሩ የነበሩ ሰዎች የሆነ ቤት ላይ ደግሞ የግላቸውን ሌላ ወሬ ሲጫወቱ ነበር። አሁን ሁለቱ አንድ ላይ የማይሄድ ነገር ነው። ሁለቱ አንድ ላይ የማይሄድ ነገር ነው። ለግል ህይወታቸውም አይሄድም። እዛ ጋር ላሉ እነሱን ሊከተሏቸው ለመጡ ሰዎችም ነገሩ አይሰራም። ለምን? እዛ ጋር ሌላ ነገር፣ እዚህ ጋር ሌላ ነገር። ስለዚህ በደንብ አድርጋችሁ መቼ ምን ማድረግ እንዳለባችሁ ጠንቅቃችሁ ማወቅ አለባችሁ። እንዴት አድርጌ ነው share የማደርገው? ምን አይነት ቅርጽ አስይዤው እንዴት አድርገው እንዲያስቡት። ምክንያቱም እናንተ share የምታደርጓቸው የምታካፍሏቸው ነገሮች በሙሉ ለሰዎች ምን አይነት ቅርጽ መያዝ አለበት። ተግባባን? ውሃ ውሃ ነው። በአራት ማዕዘን ብርጭቆ ከጨመራችሁት አራት ማዕዘን ሆኖ ለሰዎች ይታያቸዋል። በክብ ከጨመራችሁት ክብ ሆኖ ይታያቸዋል። የሆነ ሰፊ ነገር ላይ ካፈሰሳችሁት ሰፊ ሆኖ ይታያቸዋል። ያንን share የምታደርጉትን ነገር በምን አይነት መልኩ ነው ለሰዎች ማቅረብ ያለባችሁ፣ ማድረስ ያለባችሁ? ሌላኛውና የመጨረሻው ነጥብ በዚህ ሀሳብ ላይ ምንድነው እሱ? ለማን ብዬ ነው ያንን ሀሳብ share የማደርገው?
ለማን ብላችሁ ነው? ለፈጣሪ ብላችሁ ነው? ለነፍሳችሁ ብላችሁ ነው? ለገንዘብ ብላችሁ ነው? ውዴታ ፈልጋችሁ ነው? ሰው እዩልኝ ስሙልኝ ማለት ነው? እቺ ነጥብ በጣም አስፈላጊ ናት። በጣም አስፈላጊ ናት። ምን እንዲሆንላችሁ ነው? ሰዎች እንዲያዩላችሁ እንዲሰሙላችሁ ነው ወይስ ለምን ፈልጋችሁ ነው ያን share ያደረጋችሁ? ለማን ብላችሁ ነው? ስለዚህ እዛ ነገር ላይ በደንብ አድርጋችሁ focus ማድረግ መቻል አለባችሁ። ያለዛ የተለያየ ልብስ ለብሰው የሚጫወቱ ሰዎች ይጫወቱባችኋል፣ እናንተም ችግር ውስጥ ትገባላችሁ። ስለዚህ አሁን ምንድነው ትልቁ ነገር ማድረግ ያለባችሁ ነገር፣ በአጠቃላይ በእናንተ ህይወት ውስጥ መጨመር የምትችሉትን ነገር ጨምሩ። በሰው ህይወት ውስጥ ደግሞ ማጥፋት የሌለባችሁ ነገር ሳታጠፉ መልካም ነገር አድርጉ ማለት ነው።
فداك أبي وأمي يا رسول الله.
فداك أبي وأمي يا رسول.